Inshaallah gaaf tokko mataa ol qabanna. Waan namni biraan qabne islaamummaa qabna. Diiniifis daawaafis yoos bu'aa qabaanna. Uumama ilaahii nutti himee Qur'aan.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ተከታታዮች ውዶችዬ እንዴት ናችሁ? ደህና ናችሁ? ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉም ነገር ሰላም ነው፣ ጤንነት፣ አፍያ፣ ኢባዳ እኔ ጋር ሁሉም ነገር መልካም ነው አልሐምዱሊላህ። በመጀመሪያ በመግባታችሁ like፣ subscribe በማድረግ በአክብሮት ተጠይቃችኋለሁ ውዶችዬ፣ like subscribe አድርጉ። ውድ ተመልካቾችዬ ዛሬ የምሰራው የሰው ልጅ መቼም ካልበላ ቆሞ መሄድ አይችልም አይደል? ያው እንቅስቃሴያችን ሁሉ በምግብ ነው፣ ከምግብ ጋር ነው ማለት ነው። ምግብ ካልበላን አኪድ መሄድ አንችልም። መንቀሳቀስም አይደለም መንቀሳቀስ ማውራት ራሱ አንችልም። እና ደም ስሩ እንዳለ የሚንቀሳቀሰው ከምግብ ጋር ነው። ስለዚህ ያው ቅድሚያ ለምግብ ነው የሰጠነው እና እላችኋለሁ ውዶችዬ፣ ያው ምግብ ካልተበላ መኖር አይቻልም። ሁሉም ሰው በዚች ዓለም ላይ ያለ ሁሉ የሚለፋ ለምግብ ለሆዱ ነው። ካልበላ ካልሰራ መብላት አይችልም። ካልበላም ደግሞ መኖር አይችልም ማለት ነው። እና ስለዚህ መቼም ራብ ይዘን ማንኛው ነገር ያስጠላናል አይደል? ስለዚህ ውድ ተመልካች፣ በነገራችን ላይ ከምግብ ጋር ነው ስላችሁ እኛ ኢትዮጵያኖች አንበላም። ያው ሀገራችን ላይ ምሳ ነው፣ ቁርስ ነው፣ እራት ነው። በቀን ሶስት ነው የምንበላው። ከዛ ውጭ የሚበላ ያለ አይመስለኝም። እና የዚህ ሀገሩ ደግሞ ያው ያነሱ ታውቃላችሁ ሆዳቸው 24 ጊዜ ነው። ከነሱና ከኛ አናወዳድርም ማለት ነው። እና ዛሬ የምሰራው ምንድን ነው ብትሉ ውድ ተመልካቾችዬ መግሉባ ማለት ነው። መግሉባ ምንድን ነው? መግሉባ ምንድን ነው የምትሉ ስለምትኖሩ መግሉባ ነው የምሰራው ማለት ነው። መግሉባ ማለት ያው ቁዳር ከዶሮ ጋር እንዳለ አንድ ላይ ማለት ነው። አሰራሩን ደግሞ ያው እንደዚህ ነው። አያችሁ የማታውቁ ስለምትኖሩ ይሄ አሁን በክብ ክብ ቆርጬዋለሁ። እዚህ ጋር ዘህራ ነው። ዘህራ እዚህ ጋር ይኸው እንደምትመለከቱ ዘህራ ነው። እዚህ ጋር ደግሞ ኧረ ብስሚላ ካሮት ነው። ካሮት ማለት ነው። ወይንም ደግሞ እነሱ ምን ነበር የሚሉት? ብስሚላ አረበኛ ሊጠፋብኝ ነው እንዴ? አረበኛ ሊጠፋብኝ ነው መሰለኝ። ጀዘር ማለት ነው። ጀዘር ኧረ አይጠፋብኝም። ጀዘር ነው የሚባለው። ጀዘር እሺ፣ ይሄ ጀዘር ሁሉም በክብ ክብ ነው የቆረጥኩት። እዚህ ጋር እንደምትመለከቱ ቃሪያ፣ አስፈር የማያቃጥለው ማለት ነው። فلفل بارد የሚሉት ይኸው ሁለት አይነት ቆርጫለሁ። እዚህ ጋር ደግሞ የሚያቃጥል ቃሪያ አለ። ውድ ተመልካቾችዬ ያው ሁሉንም እንደዚህ ነው የሚቆርጠው። ይኸው ቲማቲምም አዘጋጅቻለሁ። ይሄም እንደዛ በክብ ቆርጠዋለሁ። አሁን ታያላችሁ፣ በክብ ክብ ነው የምቆርጠው። እና ውዶች እዚህ ጋር ሽንኩርት አለ። ሽንኩርቷንም እንደዛ በክብ ክብ ቆርጠዋለሁ። እና እንደዚህ አድርጌ ይሄ አሁን እንዴት ነው የማደርገው? ለብ ለብ ነው የማደርገው በዘይት ማለት ነው። በዘይት ለብ ለብ አደርገዋለሁ ሁሉንም ማለት ነው። ሁሉንም ቲማቲሙም ሳይቀር ቲማቲም አልጨምርም። ሌላውን እንዳለ ቃሪያውንም እንትኑንም ሁሉንም ለብ ለብ አድርጌ አውጠዋለሁ ማለት ነው። ዶሮ ደግሞ ያው ጥጃለሁ፣ ቅመማ ቅመም አድርጌ ሁሉም ቅመሞች አድርጌ ጥጄዋለሁ ማለት ነው። ልክ ስበስል አውጥቼ አጥለውና ዶሮውን ለብቻ አውጣውና ውሃውን አጥልዬ ከዛ ይሄኛው ከስር አነጣጥፈውና ከላዩ ላይ ዶሮ ከላይ ማድረግ ይቻላል፣ ከስር ማድረግ ይቻላል። ግን እኔ ዶሮውን ከስር አድርጌ ከላይ ወይንም ደግሞ በቃ እንደተመቸኝ ነው ማድረገው። ወይ ከላይ ነው ማድረገው ዶሮ ወይ ከስር ነው ማድረገው እና ወይ ከሩዙ ከስር ይሆናል ወይንም ደግሞ ከሩዙ ከላይ ይሆናል ማለት ነው። ከዛ ክድ እናደርገዋለሁ ይበስላል ማለት ነው። ውድ ተመልካቾችዬ እና ይሄንን አሁን ልከትፍ ነው፣ ተከታተሉ። ያው ውድ ተመልካቾቻችን ይሄ አሁን እንደዚህ አርጌ እንትን ብየዋለሁ። አሁን ውሃ ጨምርበታለሁ እንዳይጠቁር ውሃ አርጌ አስቀምጠዋለሁ ዶሮ እስከሚበስል ድረስ።
እንደምትመለከቱ እንደዚህ አድርጌ አዘጋጅቼዋለሁ። ያው ካሮቱንም እንደዚህ በክብ ክብ ቆረጥኩት ውድ ተመልካቾችዬ። ይሄኛውም ቢጅንጃውንም እንደዛው ያው እንደዚህ እንደምትመለከቱ እንዲህ አድርጌ ቆርጬዋለሁ። ይሄም እንደዛ አዘጋጅቼዋለሁ ውድ ተመልካቾችዬ። ይህም እንደምታዩ እዚህ ጋር ቲማቲም እንደዚህ አድርጌ ቆርጬዋለሁ። በቃ ሁሉንም በክብ ክብ ቆረጥኩት ማለት ነው። ይሄኛው ብቻ ነው ለየት ያለው፣ ይሄኛው ብቻ ነው ለየት ያለው ማለት ነው። እና ውድ ተመልካቾችዬ አይዞሽ በርቺ የምትሉኝ በጣም አድርጌ አመሰግናለሁ። ይሄ አሁን በዘይት በእያንዳንዱ በዘይት እንትን እለዋለሁ፣ ጠብሰዋለሁ። በዘይት አድርጌ ብዙም መጥበስ ሳይሆን ትንሽ ነካ ነካ አድርጌ ብቻ አወጣዋለሁ ማለት ነው። እንዳለ አውጥቼ በኋላ ላይ ግን ያው ከስር ድስት ከስር ይነጠፋል ማለት ነው። ይሄ ተነጥፎ በላዩ ላይ ዶሮ ወይንም ደግሞ ከመጀመሪያ ሩዙን ማድረግ ትችላላችሁ የማታውቁ፣ ወይንም ደግሞ ከፈለጋችሁ ሩዙን ከስር አድርጋችሁ እዚህ ላይ ሩዙን ታረጉትና ከዛ ዶሮውን ደግሞ ከላይ ታረጉትና ከዛ ውሃውን የዶሮውን ውሃ የተቁላላበትን ውሃ አጠንፍፋችሁ በላዩ ላይ ትጨምራላችሁ። ውሃ የሚያንሰው ከሆነ ደግሞ ሌላ ውሃ ትጨምራላችሁ። ከዛ ትጥዱታላችሁ ማለት ነው። ጨውን ቀምሳችሁ አይታችሁ ጨው የሚያንሰው ከሆነ ትጨምራላችሁ። እና ውድ ተመልካቾችዬ እና ከዛ በኋላ ዘግታችሁ ነው ከድናችሁ ትተውታላችሁ። በራሱ ጊዜ ይበስላል ማለት ነው ውዶችዬ። እና ሌላው share፣ subscribe አድርጉኝ፣ አሳድጉኝ ውድ ተመልካቾችዬ። እና አይዞሽ በርቺ የምትሉኝ።